በመዘናጋት አይመስለኝም። የሆነ ምን አይነት መንፈስ እንደሆነም አላውቅም። ማለት ሌላ ቀን እንደዚህ አይነት ቦታ ላይ አስቀምጬው አላውቅም። ሲጀመር ሻማው መሀል ላይ ነው የምናስቀምጠው። እኔ ነኝ የማለብሳቸው፣ አላለበስኳቸው ምናምን። ይሄ በግራ ተኝተህ የምታጠባ እግሬ መሬት ነው ያለው፣ ጎኔ ልጅቷን ላጠባ ነው የተኛሁት። በቃ ስመለስ ማለት የሆነ ድምጽ ሰማሁ፣ ብቻ ሰው ይመስለኛል የሚቀሰቅሰኝ ነገር ማለት ነው። ሌሎቹ ስለተኙ ያቺ ህፃኗን አልጋ ላይ ነበረች፣ ብድግ አድርጌ ይዤ ወጣሁ። ባለቤቴን ስጠራው አልሰማም።
ጊዜ እሷንና ህፃኗን ልጅ አውጥቶ ተመልሶ ሌሎቹን ለማውጣት እንደገባ ነው።
ከዛ እንዴት እንደተቀበሩ የት እንደሞቱ ማውቀው ነገር የለም። ግን እንደ ህልም ነገር ልጆቹ ሁለት ትንንሽ ልጆች ይዘዋቸው ሲወጡ ይታየኛል እንደዚህ።
ልክ 5 ሰዓት፣ ሰዓቱ ስንት ሰዓት እንደሆነ አላውቅም፣ ብቻ ተደውሎ እህትሽ ተቃጠለች ብሎ ነገሩኝ።
ከንቱ ከንቱ ፍጥረት አንድ ቀን ለራሱ ሳይኖር እና አሳዛኝ ነው ለመናገር ለወሬም ለምንም አይመችም።
ከረፈደ ሰውም ደብቆብኝ እንዳሰማ እንዴት እንገራት በሚል ነበረ። አጋጣሚ ተኝቼ ነበረ። የሆነ ነገር ብቻ ሆዴ ነገረኝ። ብንን ብዬ ስነሳ ድምፅ አለ ሰው።
በእኛ የደረሰ ጉድ በማንም አይድረስበት። ይህ ውርጅብኝ ነው የወረደብን። እኛ መከራ ነው የደረሰብን።
ይሄ ታሪክ ይወራል። ይሄ ታሪክ አድርገን ነው የምናየው። በሰው ያለ ነገር እንደዚህ አይነት ነገር አይቼ አላውቅም።
የኔው እንኳን እግዚአብሔር ይፍታው ነው፣ ምንም ልል አልችልም። በቃ
ባሳለፍነው አርብ ታህሳስ 15 ቀን ቀራኒዮ ጸበል ማዶ ተብሎ ከሚጠራው ስፍራ እነሆ የእሳት አደጋ አንዲት መብራትን ለመተካት የበራች ሻማ የአራት ልጆችንና የአባትየውን ነፍስ ይዛ ወደ ሰማይ ሄደች። ይህ ክስተት እናትን ከ10 ወር ልጇ ጋር ብቻ አስቀራት። ባሏን፣ አራት ልጆቿን ወይ ብላ ማርያም ሲቀበሉ፣ እሷ ግን ዛሬ ሀዘን ተቀምጣ አገኘናት። ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ እዮሃ ሰው መርሃ ግብራችን ሰው ለሰው አንድም ምርኩዙ አንድም ድጋፉ እያልን የታመሙትን እየጠየቅን፣ ያዘኑትን እያጽናናን፣ የተቸገሩትን እየደገፍን እነሆ ከእናንተ ከተመልካቾቻችን ጋር የበጎነት ተግባራችንን ይዘን ረጅሙን መንገድ አብረን እየተጓዝን ነው። የዛሬዋ እንግዳችን ወይዘሮ አምሳል ይባላሉ። ይህ ቀደም ሲል የነገርኳችሁ ታሪክ በሳቸው ጓዳ ውስጥ የተፈጸመ ነው። ያለነው መዲናችን አዲስ አበባ ቀራኒዮ ጸበል ማዶ ተብሎ ከሚጠራው አካባቢ ነው። የማህበረሰባዊ ትስስሩ ጉርብትናው የጎላበት ስፍራ እንዲህ በምታዩት መልኩ ህብረተሰቡ የአራት ልጆችንና የባሏን ህይወት ላጣች እናት እያጽናኑ ነው። ቆይታ እናደርጋለን። ምንድን ነው የተከሰተው? ሁሉንም እንፈትሻለን። እናም ለእኚህ እናት የድረሱልኝ ጥሪ ድምጻቸውን በሚዲያችን እናስተጋባለን። አብራችሁ እንድትቆዩ እንጋብዛለን። ሚልኪያስ ጌታቸው ነኝ። ወይዘሮ አምሳል እንደምን አሉ? ሰላም ኖት?
እግዚአብሔር ይመስገን።
ፈጣሪ ያጽናዎት፣ ሟቾቹንም ፈጣሪ በአጸደ ገነት ያኑረልን ነፍሳቸውን። አይዞት፣ መበርታት ነው። ያው ፈጣሪ የወደደውን አይደለም የሚያደርገው። እንደው ከሀዘኖት ላይ ነው ያስነሳኖት። ስንሰማ በጣም አስደንጋጭ ስለሆነብንና እንዴት ናቸው ልንል ነው ወደ እርሶም የመጣ ነውና አርብ ዕለት ይመስለኛል አደጋው የተከሰተው፣ የእሳት አደጋው። እስቲ በወቅቱ ስለነበረው ሁኔታ ይንገሩን።
ሻማ ነው፣ መብራት አልነበረም።
መብራት ጠፍቶ ነበር።
4 ሰዓት አካባቢ አልተኛንም አለን። በቃ ከዛ በኋላ ያለውን አላውቅም።
ስትተኙ ሻማውን
እየበራ ነበር። አልተኛውም እኮ እኔ። ያው የሆነ ሰመመን ነገር አለ አይደለ? ትንሿ ልጅ ተነስታ ወደ ጓዳ ላጠባ ስሄድ 10 ደቂቃ አይሆንም ብቻ ሰዓቱ ማለት አሁን ሰዓቱ ተቀጣጠለ የተባለ ሰዓት አላውቀውም እንጂ 4 ሰዓት ከምናምን ከአራተኛዋ ልጄ ጋር ቁጭ ብለን እያወራ ነበር፣ ከትንሿ ማለት ነው። ከዛ ህፃኗ ስታለቅስ ጡት ልሰጣት ገባኝ። በቃ ስመለስ ማለት የሆነ ድምጽ ሰማሁ፣ ብቻ ሰው ይመስለኛል የሚቀሰቅሰኝ ነገር ማለት ነው።
በቃ እንዲ ወጣው የቤቱን በር ከፍቼ ዞር ስል ምንም ውጪው ጨለማ ነው። በዚህ በግራ በተቀመጥኩበት ግን ቦግ ብሏል፣ ግድግዳው ይዞታል። ሌሎቹ ስለተኙ ያቺ ህፃኗን አልጋ ላይ ነበረች፣ ብድግ አድርጌ ይዤ ወጣሁ። ባለቤቴን ስጠራው አልሰማም። ከዛ ያለውን አላውቅም። በቃ
ወደ ውጭ ነው የወጡት።
ይዤ ወጥቼ ለሆነ ሰውዬ ሰጥቼዋለሁ ልጅቷ ህፃኗን። ተመልሼ ልገባ ስል ማን እንዳያዘኝ አላውቅም።
አራስ ኖት? የ10 ወር አራስ ኖት እርሶ?
እ?
የ10 ወር ህጻን ልጅ?
አዎ፣ 10 ወር አዎ።
10 ወሯ ነው።
አሁን 10 ወሯ ነው። የቀረችውም እሷ ናት።
ከእርሶ ጋር አብራ የወጣችው። በጊዜ ነበር የተኙት?
አዎ ቢሆን ነው በቃ ብቻ ያው ስልኬ ላይ ነው ማቀው።
አቶ ጊዜ
ትንሿ ልጅ እንደዚህ የቤት እንትን የዜግነት ክብር እያለች ቀን ያወራችሁን እያወራችኝ ነበር። ቅረጭኝ ምናምን ብላ እየቀረጽኳት ማለት ነው። ስልኬ ላይ ካለ እዛ ላይ ነው ማቀው በቃ ሰዓቱ ማለት ነው። ከዛ ባለፈው አላውቀውም።
ስለዚህ የእሳት አደጋው መንስኤ ሻማው ነው።
ሻማ ነው። አዎ።
ሳይጠፋ ነበር የቀረው።
አልጠፋም። አዎ።
አንዳንድ ማህበራዊ ድረ ገጾች ላይ ብዙ የእናንተ ጉዳይ እየተጻፈ ነው።
ምንም አይነት ምንም ነገር የለም በቃ።
አቶ ጊዜ ይመስለኛል ባለቤቶች ስማቸውና እሳቸው እርስዎን ካወጡ በኋላ ተመልሰው ገብተዋል።
አዎ። አልተነሳም።
መጀመሪያውንም አልተነሱም ነበር።
እየጠራሁት ነው ግን ተነስቶ ወጣ አሉ። አሁን እንዴት እንደተነሱ አላውቅም እንጂ የልጆች መኝታ ቤት አለ። ልጅቷን ከሶፋ ላይ ይዞ ሄዶ ተኛ። በዛው ነው የተኛው ከነ ልብሱ ማለት ነው። ልብሱን አልቀይርም አላወለቅም። በቃ ያው ተነስቼ ወደ መኝታችን እንመጣለን ብሎ ነው መሰለኝ። በቃ እሱ አልተነሳም። በቃ ልጆቹም አልተነሱም። እየጠራሁት ነው ግን እኔ ያው በድንጋጤ ድምጽ ማለት ነው።
ስንት ልጆች አሉ አሁን?
አንድ ናት።
ከእርሶ?
የሞቱት አራት ናቸው።
አራት ልጆች ናቸው። ማን ማን ይባላል ስማቸው?
ኑሐሚን አሁን 15 አመቷ ነው። ሌሎቹ እንደው 11 አመቷ ነው። አሁን ታህሳስ ደግሞ 8 አመት አለች፣ 6 አመት አለች።
ሴቶች ናቸው። አሁን እንዳየነው እንግዲህ ቤቱ ሙሉ ለሙሉ ነው የተቃጠለው። ምናልባት ከዛ ውስጥ እርሶና እቺ የ10 ወር ህፃን መትረፍ የአምላክም ተአምር አለበትና እንደው ማን ነበረ በወቅቱ ግን ቤቱን ያስተዳድር የነበረው? እርሶ አራስም ከነበሩ ስራ አልነበሩትም?
ምን ጊዜ የሚያስተዳድረን ባለቤቴ ነው።
ባለቤቶት ነበር። ምን ይሰሩ ነበር?
እኔ ሰርቼ አላውቅም። በቅርብ ጊዜ የሆነ እንትን ሃይሎክስ ነገር ይዞ ነበረ። በሱ ነው የምንተዳደረው የነበረው ማለት ነው።
ምን ይሰሩ ነበር ባለቤቶት?
ሃይሎክስ መኪና አለችው፣ እሷ እንትን እያለ ነበር። ከዛ አየር በአየር ስራ ይሰራል።
የጭነት
አሁን በቃ ሌላ ምንም።
የድለላ ስራ እሳቸው ነበሩ የቤቱ አስተዳዳሪ።
አዎ።
ልጆቹ ይማሩ ነበር?
ይማራሉ። አንዷ ስምንተኛ አሁን ስምንተኛ ክፍል 15 አመቷ ስምንተኛ ነበረች። በህመም ምክንያት አቋርጣ አንድ አመት አልተማረችም። ሰባተኛ ነበረች ዘንድሮ። አንደኛዋ 5 አመቷ አምስተኛ ክፍል ነበረች፣ 11 አመቷ ማለት ነው። የ8 አመቷ ደግሞ አንደኛ ክፍል ናት። ሌላዋ KG ናች።
ምናልባት እንደው በአደጋው ጊዜ የነበረውን ነገር ማስታወስ ከባድ ነው የሚሆነው። ድንጋጤውም ሊኖር ይችላል። ከዛ ውጪ ማትረፉም ራሱ እንትን ሊሆን ይችላል እና እንደው በወቅቱ ግን ምንድን ነው ያደረጉት? ልጆን ይዘው ወጡ። ከዛ በኋላ ሰው ደረሰ።
ልጅቷን ይዤ ወጣሁ። ልክ ስገባ የእሳቱ በሩ መጥቶ ወደቀ እሳቱ። ይሄ ኮርኒሱ ይመስለኛል ብቻ። ከዛ እዚህ ጋር የለበለበኝ ይመስለኛል። የሆነ ሰው ጎትቶ ወደዛ አደረገኝ። ከጀርባዬ የጎተተኝ ሰው አለ። ሁለት ወንዶች አሉ ግቢ ውስጥ የሚኖሩ ማለት ነው። እኔ ጮኬ ስወጣ ነው አንዱ ብድግ ብሎ ጫፍ ላይ ያለው የወጣው። ከዛ ያለውን አላውቅም። በቃ።
የት አገኙት ራስዎን ሲነቁ በኋላ ላይ ሕክምና ቦታ ምናምን ሄደው ነበር?
እኔ ትናንት ይመስለኛል ራሴን ያወቅኩት። ከዛ እንዴት እንደተቀበሩ የት እንደሞቱ ማውቀው ነገር የለም። ግን እንደ ህልም ነገር ልጆቹ ሁለት ትንንሽ ልጆች ይዘዋቸው ሲወጡ ይታየኛል እንደዚህ።
ጎረቤቶች እሳቱን ለማጥፋት በወቅቱ ርብርብ አልነበረም? እሳት አደጋ መምጣት አልቻለም?
ያው እንቅልፍ ጥሏቸው ሊሆን ይችላል።
በወቅቱ ማን እኔ እንጃ፣ ግን ግቢ ውስጥም ያሉት አላዳኑማ እንኳን ከግቢ ውጭ ያሉት ማለት ነው። ማንም ላይ መፍረድ አልችልም። ያው እንግዲህ
እሳቱም ሲጠፋ አያስታውሱም ነበር?
እኔ ምንም የማውቀው ነገር የለም። ሲነድ ብቻ እንዲህ ቦግ ብሎ ሲያያዝ ነው የማውቀው። በቃ።
መልካም ወይዘሮ አምሳል፣ እንግዲህ እንደዚህ አይነት ጉዳዮች ያው አዲስ አበባ ላይ ኢትዮጵያ ላይ እየተኖረ በተለይም መብራት መጥፋት፣ ከመብራት ጋር በተያያዘ ሻማ መለኮስ እንደዚህ አይነት አደጋዎች ያጋጥማሉ እና ከዚህ በፊት ሻማውን ሳያጠፉ የመተኛት ምናምን ልምድ ነበረ ቤት ውስጥ?
እኔ እንደውም በጊዜ የመተኛት ልምድ የለኝም፣ አልተኛም። ሌላ ጊዜ ልጆቼን አለባብሼ እሱም ደግሞ በጊዜ ነው የገባው። ሌላ ጊዜ በጊዜ አይገባም። እሱን እንጠብቃለን። ታላቅ የመጀመሪያ ልጄ ብዙ እስከ 7ም ልንቆይ እንችላለን። በቃ ግን እንዴት እንደሆነ አላውቅም። የዛን ቀን እኔም ልጅቷን ላጠባ ነው ልተኛ አይደለም የሄድኩት። የሆነ ለነገ የሚሆን የሆነ ነገር ጥጄ ነበረ አብሬ እዛው አጠገብ ማለት ነው። አልተኛም። በቃ ከ7 ከ8 በፊት ምን ጊዜም ተኝቼ አላውቅም። እኔ እንደ ልምድ ሆኖ ማለት ነው። እሷም ካለች ቅዳሜና እሑድ ከሆነ ቴሌቪዥን ቁጭ ብለን እናያለን፣ አንተኛም። የዛን ቀን ልተኛ አለችኝ፣ ሄዳ ተኛች። ምኑ ጋር እንደተኙም ራሱ አላየሁም። የዛን ቀን ማለት ያው እኔ ነኝ የማለብሳቸው፣ አላለበስኳቸው ምናምን። ይሄ በግራ ተኝተህ የምታጠባ እግሬ መሬት ነው ያለው፣ ጎኔ ልጅቷን ላጠባ ነው የተኛሁት። ከዛ በኋላ የሆነውን አላውቅም። በቃ አልጋ ላይ ማለት ነው።
አይዞት። አቶ አብርሃም ወንድማቸው ነው የወይዘሮ አምሳልና እንደው አደጋውን እንዴት ነበር የሰማኸው አንተ? እዚያ አካባቢ ነበር?
ያው እኛ አደጋው ተከስቶ ካበቃ በኋላ ነው እኛ የደረስነው። በወቅቱ ስጠይቅ ያው ሁሉም የተለያየ መረጃ ነው የሚሰጥህ። ነገር ግን ጊዜ እሷንና ህፃኗን ልጅ አውጥቶ ተመልሶ ሌሎቹን ለማውጣት እንደገባ ነው እኛ የነገሩን። ለጎረቤቶች ስንጠይቅ እሷና ህፃኗን አወጣ። እሷ እንዳውም ለመግባት ስትጥር ወርውሯታል የሚልም ሰው አለ። ከውስጥ ሆኖ እንዳትገባ ወርውሯታል እና ሌሎቹን ለማውጣት እንደገባ ውስጥ እንደቀረ ነው እኛ የሰማነው።
በንጋታው ነው ወደዚህ የመጣኸው?
አዎ።
ከዛ በኋላ ምንድን ነው እንግዲህ በተለይም ወይዘሮ አምሳል እንግዲህ ሲቀበሩም ጭምር እንደማያውቁ ነው የነገሩን።
አዎ፣ እሷ ራሷም ስታ ወድቃለች፣ አታውቅም። ቀብር ቦታ ይዘናት ሄደናል። ግን ያው የምታውቀው አሟት ነው እንዳውም ይዘናት የመጣ ነው። በዛን ሰዓት እሷ ራሷን አታውቅም። ዛሬም ነው እንደዚህ የሚያወራችው እሷ። እንደዚህ ለእኛም እኛንም እስካሁን አላወራናትም። እንደዚህ የሚያወራችው ዛሬ ነው። ወቅቱ በቃ ራሷን ስታለች እሷ።
መልካም ወይዘሮ መሰረት አንቺ እህታቸው ነሽ። እንዴት ነበር አንቺስ አደጋውን የሰማሽው?
እኔ በወቅቱ ተኝቼ ነበር። 3 ሰዓት ከምናምን ደውዬላታለሁ። ያው ነገ እንደምንገናኝ ተነጋገረን ማለት ነው። ከዛ ልክ 5 ሰዓት፣ ሰዓቱ ስንት ሰዓት እንደሆነ አላውቅም፣ ብቻ ተደውሎ እህትሽ ተቃጠለች ብሎ ነገሩኝ። ወደ ስንት ሰዓት እንደሆነ አላውቅም፣ ብቻ በቃ እየሮጥኩኝ ስመጣ መንገዱ ምናምን ተዘጋግቷል። አንደኛዋን የመጀመሪያው ልጅ ሲያወጣት ደረስኩኝ ማለት ነው፣ ትልቋን። ከዛም ቀጥሎ ደግሞ በቃ አባትየውን ሲያወጡት ደረስኩኝ ማለት ነው። ያው መግባት አልቻልኩም። ከዛ በኋላ እንዴት እንደሆነ ራሴ አላውቅም ማለት ነው።
እሳት አደጋ ምናምን በወቅቱ አልነበረም?
ካበቃ ልጆች ከወጡ በኋላ ምናምን መሰለኝ እሳት አደጋ የመጣው። ከዛ በፊት አልመጣም።
የአካባቢው ሰዎች ናቸው ያንን ያደረጉት።
የአካባቢ ሰው ያው ውሃ እየደፋ ነው፣ እየጮኸ ነው፣ እየሮጠ ነው ምናምን በጣም እየተረባረበ ነበር። ያው መጀመሪያ ከውስጥ በር ስለተዘጋ ማትረፍ አልቻሉም ይመስለኛል።
አይተነዋል ቤቱን፣ ተመልካቾቻችንም እያዩት ነው ያሉትና ምንም የተረፈ ነገር የለም። ሙሉ ለሙሉ ነው።
አንዲትም ነገር የተረፈ ነገር የለም። አንዲት እንዳለ ወድሟል።
አባት ነበሩ አስተዳዳሪው አቶ ጊዜ።
እሱ ነው ተሯሩጦ የሚያመጣው። እሷ ጤናም የላት ያማታል። ቀናም ብላም አትሄድም። ተነስታም ተንጎዳጉዳ ልጆቿንም አታበላም ነበረ። ማለት ሁሌም በቃ በህሙማ ትከፋ ነበር፣ ያማት ነበር ማለት ነው። በቃ ደስተኛም አይደለችም፣ ስለሚያማት ደስተኛም አይደለችም። ስለዛ እሱ ነው በቃ አለ ተሯርጦ የሚያመጣው እሱ ነው።
ወይዘሮ አምሳል ምንዎትን ያሞታል?
እኔ እንደዚህ አካፍሎ ነው የሚይዘኝ።
ሁሌም ያለ ህመም ነው።
ከ2010 ጀምሮ ሐሞት ጠጠር ካስወጣው በኋላ ይሄን ጎኔን ይዞኛል እስከ እግሬ ድረስ።
ብዙ የመንቀሳቀስ
በቃ እንዲህ ጎንበስ ቀና ማለት እንትን አይሰጠኝ።
ስለዚህ ልጆቹ የሚማሩበትን፣ ቤቱን የሚተዳደርበትን፣ የራሳቸው ነው ቤቱ?
ነው ነበረ።
ስለዚህ ሁሉንም ነገር አቶ ጊዜ ነበሩ የሚያሟሉት።
ነበረ።
እርስዎ ምንም ስራ አይሰሩም ነበር። ማን ልበል ጋሼ ስሞት?
ሲሳይ ሲሳይ።
ሲሳይ፣ የአቶ ጊዜ ወንድም ኖት?
አዎ።
አደጋውን እንዴት ነበር የሰሙት? እስቲ ከሱ ጀምር።
ያው እኔ ከሌሊቱ 9 ሰዓት ነው የሰማሁት እና አዎ የምኖርበትም ራቅ ያለ ስለሆነ ከሌሊት 9 ሰዓት ነው የሰማሁት። ያው ስንመጣ ሰዓቱ ጠፍቷል። እነሱ ያው ወደ ምኒልክ ነው የወሰዷቸው። እኔም ልጆቹንም እሱንም ያየሁት አስክሬኑ ምኒልክ ላይ ነው ተቃጥሎ ምን ብሎ ያየሁት እና አንድ ልጅ ነው የተረፈው፣ እሷ ነች የተረፈችው። የኢትዮጵያ ሕዝብና የኢትዮጵያ መንግስት ይታደጓቸው። እሷም ተስፋ ቆርጣ ሌላ ውስጥ እንዳትገባ እቺ ልጅ ማሳደግም ህዝቡ ባለሀብቱም መንግስትም ይታደጋቸው። ያው ህዝብ በአቅሙ ተባብረዋል፣ ለማጥፋት ታግሏል። ያው ከለቅሶ ጀምሮ የምናየው ነገር ነው። ሰው ሁሉ እንትን ያለው ወደ ኋላ ያለው ነገር የለም። ያው ፈጣሪ የፈቀደው ነገር ስለሆነ ምንም ማድረግ አይቻልም። ስለዚህ ያሉትን ሰው ለማድረግ በተቻለ መጠን እንትን ይበል በቃ ሌላ የምንለው ነገር የለም። ይሄ አደጋ በማንም በማንም አይድረስ፣ በማንም ከንብረት ንብረት፣ ከሰው ሰው፣ ሁሉ ነገር ጥፋት እና ወንድም የለፋበት የደከመበት ከንቱ ሆነ። ከንቱ ከንቱ ፍጥረት አንድ ቀን ለራሱ ሳይኖር እና አሳዛኝ ነው። ለመናገር ለወሬም ለምንም አይመችም። ሁላችን ነው ቅስማችንን ነካን፣ ሞራላችንን ነካን። እና እንደዚህ እንትን ለማለት እሷንም ልጇንም እንትን ለማለት ሰው ለማድረግ ሁላችን በተቻለን መጠን እንትን እንበል። ህዝቡም መንግስትም የምለው ይሄ ነው። ሌላ ነገር የለኝም።
አቶ ጊዜ ስንተኛ ልጅ ናቸው? አቶ ጊዜ ስንተኛ ልጅ ናቸው ለቤቱ?
ለቤቱ አምስተኛ ልጅ ነው። አምስተኛ የኔ ታናሽ ታናሽ ነው። በእኔና እሱ መካከል እንደውም እሷ ነች ያለችው።
እስቲ እንደው ትንሽ ስለ ወንድሞ ባህሪ፣ የስራ ሁኔታ ትንሽ ይንገሩ።
እሱ ባህሪው ሳቂታ ነው፣ ተጫዋች ነው። ሰው ላይ አይደርስ የስራ ሰው ነው። ይህን ንብረትን ያለፋው ያፈራው እና ሰው ላይ አይደርስ ላይ አይደርስ መጫወትና መሳቅ ነው። ያም ያም ሰላም ሰላም ማለት ነው። ሌላ ነገር የለውም። ይሄ ያለው ሁሉ ነው የሰጠው። መናገር ራሱ ይከብዳል። በቃ ግራ ነው የሚገባ። ሰው ደግ መሆን ጥሩ መሆን ይሄ ከሆነ እናንተም እግዚአብሔር ይስጥልን። ለዚህ መጥታችሁ መጠየቃችሁ ለማጽናናቱ ፈጣሪ ይስጣችሁ።
የአቶ ጊዜ እህት ነው እርሶ?
ታናሽ እህቱ ነኝ።
የእሱ ታናሽ ነው እርሶ? እንዴት ነበር የሰሙት አደጋውን?
እኔም ከረፈደ ነው የሰማሁት። ከረፈደ ሰውም ደብቆብኝ እንዳሰማ እንዴት እንገራት በሚል ነበረ። አጋጣሚ ተኝቼ ነበረ። የሆነ ነገር ብቻ ሆዴ ነገረኝ። ብንን ብዬ ስነሳ ድምጽ አለ ሰው።
እዚህ ሰፈር ነው እርሶ?
አዎ። እና ድምጽ አለ። ስነሳ በቃ ወጣሁ በር ከፍቼ ምንድን ነው ስል ነይ ነይ የሆነ አደጋ አለ አሉ።
ከዛ መብራት ወቅቱ አልነበረም። በቃ መብራት ጠፍቶ የሆነ በቃ contact የፈጠረ መስሎ ቆጣሪ አጥፍቼ ስወጣ በቃ የወንድሜ ቤት መሆኑ አወቅኩኝ። ሮጥኩኝ። ብሮጥም አላገኘኋቸውም፣ አልደረስኩባቸውም። ህዝብ ነው፣ ሰውና ሰው ተረጋግጦ ነው ላይ በላይ ተረማምዶ የሚሄደው። እሱ ብቻ ልጆቹ ብቻ ብዬ ድምጽ ብፈልግ የለም። ልጆቹ ይዞ ወደ ሆስፒታል በረረ ነው የተባልን በወቅቱ። እሷን ብቻ እንደምንም በሰው እንደ ድመሾች እንትን ብዬ ወጥቼ እሷን አየኋት። በወቅቱ የለችም፣ እንደ እብድ ናት በቃ ሰው ሁሉም ይዟታል። ተመልሼ ህፃኗን አየሁኝ። ምንም የነካት ነገር የለም። እሱም ተስፋ አድርጌ ሌሎቹን ፍለጋ ስንቀጥል ሆስፒታል ተወሰዱ አሉ፣ አያስገቡም አሉን። ከሄድን አየነው ያለው የተከሰተው ነገር ይሄ በሰው ልጅ ተቶ በእንጨት እንኳን ያይታይ አጣነው። መግቢያችን ነበረ የእናታችን ልጅ ተዘጋ ቀኑ በቃ በሩ ተዘጋብን በኛ። መቼም ተስፋችን ነበረ፣ መመኪያችን ነበር። በሄደበት መሳቅ መጫወት ነው የእሱ። ይሄ አላሰበም ማንም ጊዜ ይሞታል ብሎ ያሰበ የለም። ከልጅነቱ እስካሁን እድሜው መልፋት ነው መድከም ነው። ለቤቱ ለልጆቹም በቃ ለውጥ ለማየት ይሮጣል እንጂ እንዲህ ነገር እኛ በፍጹም አንድን ቀን አስበንም አልመንም አናውቅም። እሷ ያማታል፣ ጤና የላትም፣ ቤት ውስጥ ነው የምትውለው። እሷን ሆስፒታል ይወስዳል፣ ያስታምማል፣ ያሳክማል። እሱ ነው የሚሯሯጠው። ልጆች አባት ተማሪ ልጆች ይዞ ተሯራጦ ልጆቹ ለማሳደግ ነው ጥረት የሚያደርገው እንጂ ይሄን የእሱ ይሄ ይገባል በሚል ነገር በማንም የገመተም ያሰበም የለም። እና በሽተኛ አባት አለበት ቤት ውስጥ፣ እሱንም የእሱም ሀሳብ አለበት። እኔም አባት የሌላቸው ልጆች ይዣለሁ፣ ለእኔም ይረዳል፣ እኔም ልጆች በቃ ያስተምራል፣ ያለው ያለብሳል። አመት በዓል የእሱ ነው። በቃ መመኪያችን ነበረ የኛ መግቢያችን። አሁን ያለን እድል እሷን እንዳናጣ ነው። በቃ ህዝቡ ተባበረን ነገር እሷ እንዳናጣ፣ ያቺ ልጅ እንዳናጣ፣ ካሁን ምን ትሆንብናለች እያለን ውስጣችን አንድ የረሳ ነው። በቃ እሱ ተው ነው። ግን እሷን በተቻላቸው አቅም ህዝቡ ኢትዮጵያ በሙሉ ያለው አቅም ይርዳን። በቃ እቺ መሰብሰቢያ የምታገኝበት፣ እቺ ልጅ የምታሳድግበት ይስጥ፣ በቃ የሆነ ነገር ይፍጠርልን። በቃ ይሄ ነው የምንለው። እንግዲህ ያለው ነገር እናንተም ከእግዚአብሔር ጋር በጸሎት እሷን እድሜ እንዲሰጥልን፣ እቺ ልጅ እግዚአብሔር ሺ እንዲያደርግልን፣ ቦታ እንድትይዝልን ነው እኛ ተስፋችን። በቃ ካሁን በኋላ እነሱ አናገኛቸውም። እግዚአብሔር የወደደው አረገ፣ የፈቀደው አረገ። ለሱ ማንም ያላስብም እና የኢትዮጵያ ሕዝብ የምንለምነው ሁሉም ሴቱም ወንዱም ባለው አቅሙ የእሷ ብቻ ማረፊያ የሆነ ነገር ከዚህ ጋር ወጥታ ትንሽ አይምሯ የሚያረጋጋት ነገር በቃ ነገ እቺ ልጅ እንደው የምታሳድግን ቦታ በቃ ደህና ቦታ እስኪ ህዝቡ እስኪ በተቻለው አቅም ይሄ ይርዳን ነው በቃ።
ማን ልበል ስሞትን?
ተዋበች።
መልካም ወይዘሮ ተዋበች ጎረቤት ነው?
የእህት ልጅ ነኝ።
የእህት ልጅ ነው። እንዴት ነበረ አደጋውን ያወቁት?
ያው እኛ ከጠፋ በኋላ ነው እኔ የደረስኩት። እሳቱ ከጠፋ በኋላ ነው የደረስኩት። ያው እዚሁ ተጫጫሁን ለጊዜው። ያው ሬሳውንም አላየንም። እዛ ሆስፒታል ነው ይዘውት የሄዱት። በቃ በወቅቱ ያለውን ነገር ይሄ ነበረ። አሁን እኛ እሷን ለማጽናናት እሷ አንድ ነገር እንዳትሆንብን ከጎኗ ነው ያለነው። ግን ጎረቤት እያስቸገርን ነው ያለነው። ጎረቤት ነው የምናድረው። የምናድርበት የለም፣ መጠለያው የለም። ቤቱ እንዳለ ወድሟል። እና እሱ የአየር ባየር ስራ ነበረ የሚሰራው። አየር ባየር ስራ እየሰራ ነበረ ልጆቹን የሚያስተዳድረው። እሷ በሽተኛ ናት፣ ስራ የላትም። አሁን እኛ ጎረቤት ማስቸገሩ ነው የከበደን። የኢትዮጵያ ሕዝብ ልብስ ነው ገበና ነው እና አቅምም ያለው ይሄን አደርጋለሁ የሚል የንግድ ባንክ አካውንት አለ። በዚህ አካውንት ቢረዳን፣ ይሄን ቤት ቢያቋቁምላት፣ ለሷ የሆነ ገቢ ነገር ቢፈጠርላት፣ አይምሮዋን ቢረጋጋ፣ የሆነ ገቢ ነገር ቢመቻችላት፣ ቤቱ ቢሰራላት፣ የኢትዮጵያ ሕዝብ የምንጠይቀው ይሄን ብቻ ነው። እኛ ለምን እኛ እሷን ጥለናት ከሄድን አንድ ነገር ብትሆን ብለን ገና የእሷ ስጋት ነው ያለብን። ስለዚህ አሁን አንድ ጎረቤት እያደርን ሌላ ጎረቤት፣ ዛሬ ደግሞ ሌላ ጎረቤት ነው የምናድረው። እዛ ጋም ድንኳን ነበር፣ እሱም ፈርሷል እና እስካሁን ድረስ ሜዳ ነው ያለነው። የኢትዮጵያ ሕዝብ ይህንን ችግር አይቶ ይድረስልን፣ ይርዳን። ይረዳን ወገን የለንም፣ ይድረስልን። በእኛ የደረሰ ጉድ በማንም አይድረስበት። ይህ ውርጅብኝ ነው የወረደብን። እኛ መከራ ነው የደረሰብን። እና ይሄ ቤት እንደምንም ቢቋቋምላት፣ እንደምንም ቢሰራ እሱ ነው የምንለምናችሁ። የኢትዮጵያ ሕዝብ የምንለምነው እሱ ነው።
የኢትዮጵያ ሕዝብ ይድረስልን፣ መግቢያ አጥተናል። ይሄ ነው የምንለምናችሁ። ህዝቡ ወጣቱ በጣም ተረባርበዋል፣ በጣም ሩጠዋል። እነሱን ለማዳን ጎረቤትም የዘመድም ሰው በጣም ተራሩጠዋል፣ ግን አልቻልንም፣ ከአቅም በላይ ሆነዋል። ስለዚህ እግዚአብሔር የወደደውን አድርገዋል። የኢትዮጵያ ሕዝብ በሚዲያም የሰማ በፌስቡክም ያየ ይሄ እንዲረዳን ነው የምንለምነው። ይሄ ነው የምለው።
ማን ልበል ስሞት እናቴ?
ለይላ አክመል።
እሺ መልካም ወይዘሮ ሌይላ፣ እንደው እንዴት ነበር በወቅቱ እሳት አደጋው ሲደርስ ጎረቤት ነው እርሶ?
አዎ አካባቢ ነን። እኛ ጮህ ሰማን። በቃ ተኝተን ነበር። ተነስተን ሄደን ወጣን። ስንወጣ ቃጠለዋል። በአካባቢያችን በቤታችን ያለ ሁሉ ውሃ ይዘን ወንዶችም ተሰበሰቡ። አቅማችን ውሃ በቤታችን ያለ ውሃ ሁሉም የረጨን ሰውም የጮሁን ሰውም የሰበሰበን አንዳንድ ደግሞ የተነቀሉ ቆርቆሮቹ ደግሞ አንስተን ወደ ሌላ ግቢ እየወረወር ነጋ። በቃ እስከ 9 ሰዓት በኋላ እሱ ውሃውን ሊያልቅ እሳቱ ሊጠፋ ሲደርስ አምቡላንስ መጣልን። በቃ ትንሽ ክብ የሆነ ያክል ውሃ ፈሰሰልን አምቡላንሱ ማለት ነው። ከዛ የማናችሁም ወጡ ነገር የለም እኛ እሷ ሞተች ብለናል እንጂ እሷም አለች ብለን አላልንም። መጨረሻ ላይ እሷም ተረፈች አለው። ቀዳው እንግዲህ አላህ ነው ያስቀመጠው። በዚህ ጊዜ ትጠፋላችሁ ብሎ ነው አላህ ያስቀመጠው። ቢኖሩላት ጥሩ ነበር። አሁን ደግሞ እሷ ቋሚ መሆን የአንድ ልጇ ደግሞ ሰው ማድረግ አላህ ያቆያት ብለን ነው የምንለው። የእኛ ሁላችን ጎረቤት ነው የሞት ነው እሷ አለች። ይሄ ታሪክ ይወራል። ይሄ ታሪክ አድርገን ነው የምናየው። በሰው ያለ ነገር እንደዚህ አይነት ነገር አይቼ አላውቅም። እኔ ውሃ ተደፍቶ አፈር ተደፍቶ ማዶዋን ተረፈም አባጃሌ ወደ ላይ ተረፈም ህዝብ ተሰብስቧል። ግን ማዳን አንቻልም። ህዝቡ አንቻለው። ሁላችንም ታግለናል። ሴት መጫት አልቀርም። የሆነ ታሚም ዛሬ ነው የምነዛው። እዛ ጊዜ ድንጋጤ ማለት ነው። እሷ መትረፉ አልሐምዱሊላህ ቀዳ የአላህ ነው እንጂ ሰው አይደለም። መጀመሪያ ሲፈጥራቸው ብዙ ይጠፋላቸው ብለዋል። በቃ የሚወዳቸው ልጆቹ ይዘው ሄደዋል። አሁን ማጥናት ያለብን እሷ መቆም ብቻ ነው የምንፈልገው። እኛ በበኩላችን ደህና ጎረቤታችን ናት። እሷ በህይወት መኖር ነው የምንፈልገው ያለ ነው ማለት ነው። ታገል በቃ ስራው የአላህ ነው። ወደ ፈጠራቸው ወደ ወስዷቸዋል። አንድ ልጅ አላት። እሷ ሰው መሆን ብቻ ነው የምንፈልገው። የሚመጣውንም ዘመድ ሆነ ባዳ እሷ ማጥናት ብቻ ነው የምንፈልገው። እኛ በበኩላችን ቆማ እንድትሄድ ይሄ ታሪክ ብሎ የሚታይ ነው። ታሪክ ሆኖ በመጣብን አደጋ የእሷን የበለጠብን እኛ በበኩላችን፣ እኔ በበኩሌ ሌላው አላውቅም። በሌላ አገር የምናየው ታሪክ ያለቀስን ነበረ። የዓለም ሁሉ የምናለቅሰው ግን ተዛ የባሰ ታሪክ የእሷን የተፈጠረው ፈጠረው ደግሞ አላህ ነው ያመጣው። ብርታቱ ስጣት ነው የምለው እኔ በበኩሌ እሱ ያብርታት። እኔ ምንም ነገር የለኝም።
እንደው አቶ ጊዜን ልጆቹን እንዴት ያስታውሳሉ እርስዎ? ምናልባት
በጣም ነው የምናስታውሳቸው። እኔ በበኩሌ ልጆቹ ሰላምተኛ ናቸው። ተልእኮ ቢወጡ አንገት ሰብሮ የሚወጡት ስቆ የሚያልፉ ልጆች ናቸው። ልጆች አረጋ ብሎ አላህ ያሳደጋቸው ልጆች ናቸው። ግን ቢያስቀምጣቸው ዓለም የሚዞሩት ዓለም ተምሮ ዓለም የሚዞሩ ልጆች በሆኑ ጥሩ ነበር። ሲሄዱ ስትጠራቸውም እግዚአብሔር ይመስገን እንጂ ሌላ ግን የሚያውቁ ልጆች ናቸው። የፈጠራቸው እሱ ብሎ የፈጠራቸው ናቸው። በፎቶዋቸው ብታዩ በጣም የሚያስለቅስ ነው። ግን የፈጠረው ፈጣሪ ይወስዳል። ፈጠራቸው አላህ ወስዷቸዋል። እሷ ቋሚ የማድረግ ያቺ አንድ ያልሻት ልጅቷ ደግሞ ሺ የመሆን አላህ ያብቃት ነው የምለው እኔ በበኩሌ። እሷ ትብረታ ብርታቱ እሱ ይስጣት። የሚመጣ ሰው ሁሉ እንድትረሳ ማድረግ አለባት እንጂ አንዱ ያነሳ አንዱ የጣለ አይምሯን አይንኳት ነው። እሷ ብትሆን ነው የሚሻለኝ። እኔ በበኩሌ የምለው ይሄ ነው። ብርታቱ አላህ ብርታት ይስጣት።
አሜን አሜን። እናታችን
ይሄ ብቻ ነው የምለው። እኔ ሌላ ነገር ምንም ነገር የለም።
መልካም እንግዲህ የውሃ ሰው መርሃ ግብራችን እንደዚህ አይነት ሀዘን የደረሰባቸው ሰዎች በጣም ድንገተኛ አደጋ ነው። በእንደዚህ አይነት ድንገተኛ አደጋ ደግሞ የሰው ሕይወትም ጠፍቷል፣ ንብረት ጠፍቷል። ነገር ግን ንብረት ይመለሳል። በመረዳዳት በመተጋገዝ ንብረት መመለስ እንችላለን። የጠፋውን የሰው ሕይወት ነው መመለስ የማንችለው። ለእሱ ደግሞ ጸሎታችን ፈጣሪ ሟቾቹን በአጸደ ገነት እንዲያኖርልን ነውና ምናልባት ስልክ ቁጥር ካለ እሳቸው ወይዘሮ አምሳል እርስዎ የሚገኙበት የስልክ ቁጥር ካለ
0913 09 ድጋሚ 54 61።
በዚህ አድራሻ እግዚአብሔር ያጽናዎት ሊሉ የሚፈልጉ ሰዎች ይደውሉሎታል ከመላው ዓለም።
ፈጣሪ እንዲያጸናችሁ የወደመውንም ንብረት ደግሞ ለመመለስ ሁላችንም እንረባረባለን። መልካም ወይዘሮ መሰረት፣ አንቺም መልእክት ካለሽ።
እሺ፣ እኔ ልል የምፈልገው የዓለም ሕዝብ ሁሉ ያለው በቃ የኢትዮጵያ ሕዝብ ሁሉ ይሄን አይቶ አዝኖ እንዲረዳትና ጤና የላትም፣ ተነስታ ሰርታ ልጇን ማብላትም ማስተማርም አትችልም። ያለውን ይርዳት ነው የምለው። እንዳለ ይረዳት ይየው ነው የምለው ማለት ነው።
በምን የባንክ account አለ?
የኔ መሰረት ይርጋ፣ መሰረት የእሷ አምሳል ይርጋ።
በመሰረት ይርጋና በሀምሳል ይርጋ አማካኝነት የተከፈተ የኢትዮጵያ ንግድ ባንክ account አለ። ተመልካቾቻችን የባንክ account ደብተሩን screen ላይ እያዩት ነው። እዛ ላይ ባለው የባንክ ቁጥር እንግዲህ መደገፍም ይችላሉ ማለት ነው። ሁሌም እንደምንለው ሁሉ ፈጣሪ እንዲያጸናችሁ ሟቾቹንም በአጸደ ገነት እንዲያኖርልን እንመኛለን። እንደው ከመሰናበቴ በፊት ወይዘሮ አምሳል ይሄ በጣም ትልቅ ለሌሎችም ሰዎች አሁን ለእኛም የሚደርሱልን ሌሎች ሰዎች ናቸውና ትልቅ ትምህርት የሚሰጥ ጉዳይ ነው። እንደ ትንሽ ነገር ለኩሰን የምንተዋት ሻማ እንዲህ አይነት ያልተጠበቀ ክስተት ትፈጥራለች እና የሚያስተላልፉት መልእክት አስተማሪ የሆነ ነገር ይኖሮታል ብዬ አስባለሁ። መልእክቱን ቢናገሩ።
ጥንቃቄ ደረጃ ያው የኔ የሆነ አጋጣሚ ስለሆነ ምንም ልልህ አልችልም። በቃ ይሄን በመዘናጋት አይመስለኝም። የሆነ ምን አይነት መንፈስ እንደሆነም አላውቅም። ማለት ሌላ ቀን እንደዚህ አይነት ቦታ ላይ አስቀምጬው አላውቅም። ሲጀመር ሻማው መሀል ላይ ነው የምናስቀምጠው። ያው በነገርኩ መሰረት ነው። በጊዜ አልተኛም፣ ተጠንቅቄ ነው መተኛው የነበረው። የዛን ቀን ምን እንደሆነ እግዚአብሔር ይወቀው እና ያው ሌላው ደግሞ ከኔ አይቶ ባለው ነገር ከኤሌክትሪክም እሳት ከተባሉ ነገሮች ሁሉ ጥንቃቄ ቢያደርግ፣ የኔው እንኳን እግዚአብሔር ይፍታው ነው፣ ምንም ልል አልችልም። በቃ
ለኢትዮጵያ ሕዝብ የሚናገሩት ነገር አለ?
ከጎኔ ለሆኑ ሁሉ እኔ ምንም የማውቀው ነገር የለም። እግዚአብሔር ይስጥልኝ፣ አመሰግናለሁ ነው የምለው። በቃ
ጊዜ አንድም ከፍ አንድም ዝቅ ያደርጋል። ወይዘሮ አምሳል ጊዜ አቶ ጊዜ ነጥቋቸዋል። ልጆቻቸውን አሳጥቷቸዋል። አራት ልጆቻቸውን ደረሱልኝ እያሉ በስስት በሚያዩበት ጊዜ ዛሬ እነሆ ልጆቻቸውም ባለቤታቸውም ከጎናቸው የለም። ከዚህ የከፋው ግን የእሳቸው የኢኮኖሚ ዋልታ የነበሩት አቶ ጊዜ ዛሬ ከጎን አለመኖራቸው ነው። የ10 ወር ሕፃን ልጃቸውን ይዘው ከጎረቤቶቻቸው ጋር ሀዘን ተቀምጠዋል። እዮሃ ሚዲያ ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን በእዮሃ ሰው መርሃ ግብራችን እንዲህ የተቸገሩ ወገኖችን መርዳት ለእኛ አዲስ አይደለም። በያላችሁበት የዓለም ጫፍ ያላችሁ ኢትዮጵያውያንና ኤርትራውያን ዛሬ ለወይዘሮ አምሳል የድረሱልኝ ጥሪ የድረሱልኝ ድምፅ ምላሽ የምንሰጥበት ቀን ነው። ቀደም ሲል በወይዘሮ አምሳል ይርጋና በእህታቸው ወይዘሮ መሰረት ይርጋ አማካኝነት የተከፈተ የንግድ ባንክ account screen ኑ ላይ ይታያል። በዚህ የንግድ ባንክ account ቁጥር ያለንን አንድም ሁለትም ብለን ብንደጉማቸው ለእናንተ ትርፍ የሆነ ነገር ብዙ ቀዳዳዎችን የሚደፍን ብዙ ጎደሎዎችን የሚሞላ ይሆናልና የእናንተን ትርፍ ለሌላችሁ አጋሩ እንላለን። ከዛ ባሻገር ወይዘሮ አምሳልን ካላችሁበት ጫፍ ሆናችሁ ፈጣሪ ያጽናችሁ፣ ነፍሳቸው በአጸደ ገነት ይረፍ ብላችሁ የማጽናኛ ቃል ለመስጠት ለምትሹ ሁሉ screen ላይ በሚታየው የስልክ ቁጥር በመደወል ወይዘሮ አምሳልን ልታገኙ ትችላላችሁ። ጉዳያችንን ጉዳያችሁ አድርጋችሁ አብሮነታችሁን ከኛ ጋር ላደረጋችሁ ሁሉ ክብረት ይስጥልን እንላለን። እዮሃ ሚዲያችንን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ አብረን እንጓዛለን። ሀሳብ፣ አስተያየት፣ ጥቆማ ካላችሁ screen ኑ ላይ በሚታየው የስልክ ቁጥር ደውሉልን፣ መልሰን ወደ እናንተ እናደርሳለን። ይህንን ሀዘን ደርሷል ድረሱ ብለው ለጠቆሙን የአካባቢው ማህበረሰብ የእዮሃ ሚዲያ ቤተሰቦቻችን እጅግ አድርገን እናመሰግናለን። የዛሬን አበቃን። ከካሜራ በስተጀርባ የካሜራ ባለሙያችን ሙሌ ምስልን በመቅረጽ አብሮን ነበረ። ሚልኪያስ ጌታቸው ፕሮግራሙን ወደ እናንተ አደረስኩኝ። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።